ቤተሰብ እንሆን።
ባውላላ ሜዳ ላይ ፍሪዳ ተጥሎ፣ ባውላላ ሜዳ ላይ ፍሪዳ ተጥሎ፣ እምቢ አለ ቢላዋ ልብ አልቆርጥም ብሎ። ተው ልቤ ተው ልቤ ገደል ትገባለ፣ ተው ልቤ ተው ልቤ ገደል ትገባለ፣ ካለው ጋር ተስማማ ከሄደው ምን አለ። የበረቱትማ እያይሽ አለፉ፣ የበረቱትማ እያይሽ አለፉ፣ ሳይሽ የምደክመው እኔ ነኝ ሰነፉ። ክቡራትና ክቡራን፣ ባዜምኩ በዘመርኩ ቁጥር ሁልጊዜ መመለስ ያቃተኝ አንድ ጥያቄ አለ። በገጠሪቱ ኢትዮጵያ የመፈቃቀሪያ እድሜ ትንሽ ሆና እነኚህ ሁሉ ጥልቀት ያላቸው የፍቅር ዘፈኖች፣ የፍቅር ግጥሞች መዥጎርጎዳቸው በጣም ያስደንቀኛል። ለጥያቄው መልስ እስከማገኝ ድረስ ጥያቄን አላቋርጥም። ዛሬ የተለየ መርሃ ግብር ነው ይዤላችሁ የመጣሁት። ምናልባትም አብዛኛውን እሱ ስለ ራሱ ቢያወራ ይሻላል። አንድ ጊዜ አንድ ነገር ተፈጠረ። አንድ ቦታ ሽምግልና ሄጄ ነበረ። ያው እንደተለመደው አንድ የት እንደማውቀው ግራ የገባኝ ሰው ወደ እኔ እያየ ፈገግ ይል ነበረ። ይሄን ሰውዬ ከመልኩ ይልቅ ሳቁን ነው ያየሁት። ከሳቁም ይልቅ ደግሞ ሲስቅ አይኑ መጨፈኑን ነበር ያየሁት። ብዙ ጊዜ ልጅ ሆኜ ምን አለበት የኔ አይን ስስቅ ቢጨፈን ነበረ። ሲስቁ አይናቸው የሚጨፈኑ ሰዎች የሆነ ብቻ ይመቹኛል፣ የሆነ ነገር አለው። ታዲያ ይሄ ሰው በኋላ ስረዳ ሰብአዊነት በሆነ ጉዳይ የምንተዋወቅ፣ በሰፈር ሰውነት የምንተዋወቅ፣ ሌላም ሌላም ሆኖ አገኘሁት። ታዲያ ይሄ ሰውዬ ስለራሱ ከስም ጀምሮ ቢናገር አይሻልም? ጥቂቱን ብቻ እኔ ልበል። ኢትዮጵያ ውስጥ ከ100 በላይ ማሰልጠኛ ተቋማት መስርቷል፣ እንዲመሰረት አድርጓል። ከ10,000 በላይ ተከታይ ተማሪዎች አሉት። እንደዚሁም ደግሞ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ወሳኝ ከሆኑ የጃፓን የስፖርት እንቅስቃሴዎች አንዱንና አንዱን የመሰረተ እስከ ዛሬ ድረስ የተጓዘ ሰው ነው። ይሄ ሰውዬ የስፖርቱንም አይነት ራሱ ሊናገር ይችላል። እባክህ ብዙ መናገር ስለማልችል ስላንተ።
አመሰግናለሁ። እኔ ያው ስሜ ኃይለ ሚካኤል፣ በቅጽል ስሜ ደግሞ ዳዲኮፍ ታጠቅም ብዙ ነው ስሜ እንደምታውቀው። አሁን እንዳልከው ነው ትውውቃችን መሰረቱ ያው በሰብአዊ በእንትን ላይ ስብስብ ላይ ነው የተገናኘ ነው። ብዙ ስራዎች ሰርተናል። ከዛ በኋላ ደግሞ በሰፈርም እንተዋወቃለን። ያው ከኔ ባህሪ ሆኖ ነጭ ፀጉር ያላቸው ሰዎች እወዳለሁ።
ያድርስህ።
አዎ እሱ ነው፣ እግዚአብሔር ያክብርልኝ ያድርሰኝ። ለምን ሁልጊዜ ትልቅነት አይገኝም። ሁልጊዜ የምለው ነገር አለኝ። ምን አለ በ30ዎቹ ዓመት ተፈጥሬ አሁን ባልኖር እላለሁ። ያም መልካም ጊዜ ሲያወሩን አባቶቻችን አንተም በነበርክበት ቁጭ ብለን ያወሩን ታሪክ በ10 ሳንቲም የበሉበት ምግብ እንደዛ ያሳለፉትን እናፍቃለሁ። ከዛ መናፈቅም አኳያ ከምርቃንም ከሁሉም ነጭ ፀጉር ያላቸውን ሰዎች አከብራለሁ እና በዛ መቼ ነው ፍሌ ጋር አብሬ የምሆነው የምሰራው ነበር።
አሃ፣ ድሮ ጀምረህ ታልመኝ ነበር።
በእውነት።
በጣም እግዚአብሔር ያክብርልኝ።
እና ከዛ በኋላ ባለው ነገር ላይ ያለውን በዶርቃስ እርዳታ ማሰባሰብና እንደ ዝግጅት ላይ ስንገናኝ እንዴ በቃ ፈሌ ይሄን ያህል ነው እንዴ፣ እንደዚህ አይነት ሩሩ ልብ አለው እንዴ፣ በቃ ይሄ ነው የሚያስፈልገው። ስለዚህ ይሄን ሰውዬ ማጥመድ አለብህ ብዬ አጠመድኩ።
በነገራችን ላይ ማጥመድ የምትለዋን ቃል ስለተጠቀምኩ በጣም ደስ ብሎኛል። ልታመልጥ ነበር ዛሬም። ክቡራትና ክቡራን፣ ዳዲኮፍ ነው አይደለም እርሰሙን ያለው፣ ብዙ ስም አለው። የማጥመድ አቅም አለው። ክርስቶስ ተራ በተራ ደቀ መዝሙራኖችን ተከተሉኝ ብሎ እንዳስከተለ ሁሉ በራሱ መስፈርት ያንዣብባል። ከሚፈልገው መስፈርት ጋር ያ ሰውዬ ከተገናኘለት ያን ሰው ለማጥመድ ይጥራል፣ ያገኘዋል። ደግሞ እኔንም እንደዛው ነው ያገኘኝ። ልክ ነኝ?
አዎ፣ በእርግጥ።
በጣም ይገርመኛል። እኔ በጣም
እና በጣም ከዛም በኋላ በቃ ይሄ ሰውዬ እኔ ጋር መሆን አለበት። ለምን እኔ ብዙ ጊዜ የምፈልገው እኔ የምሰራውን ስራ የሚከተለኝ ሰው ነው። እንደምታውቀው ሰው ሁሉ አላማህን የሚደግፍ ሰው ያስፈልግሃል። ከሆነ ቅርብ ያወርድሃል፣ ከሆነ ይገትትሃል።
እውነት።
ስለዚህ በዛ ሁኔታ ላይ እኔ የምረዳቸውን ሰዎች ጋር እንደዚህ እኔ አቅም ካለኝ፣ እኔ ጎን አቅም ያለው ሰው አብረን ከሰራን ትልቅ ቦታ ደርሳል የሚል እሳቤ ነበረኝና እንደውም መጀመሪያ እህቴ ጋር ነው የተመካከርነው።
እሺ።
ከዛ በኋላ ዶርቃስ ያብስራት ይሄን ሰው እፈልገዋለሁ አልኩኝ። መጥቼ ተዋወቅኩ።
ይሄን ብርቱ ሚስጥር እስከዛሬ አልነገረችም።
አልነገረችም።
እሺ።
መጥቼ ተዋወቅኩ። አዳነችም ነበረች። አዛውንቶችን ከኡራኤል እስከ ሜዳው ድረስ አንዳንድ ተማሪ ደግፈን ነበር የምንሄደውና ከዛ በዛን ሰዓት ያወራነው ወሬ ምንም ችግር የለም አለሁ ጎን ምናምን ስትለኝ ደነገጥኩኝ። እንደዛ አላስብም። ብዙ ሰዎች ስትነግራቸው ሀሳብን ቢደግፉትም አታገኛቸውም።
እውነት ነው።
ሸውደዋል።
እውነት ነው።
አንተ ግን በሁለተኛው ቀን በሰዓቷ ነው የተገኘኸው እና ደነገጥኩኝ።
ካልሆነ ይቀራታል እንጂ ቃል እንኳን ይከበራል።
አዎ፣ ለዚህ ነው እኮ።
የህይወት አላማዬም ነው። ወድቄ የተነሳው ሰው ነኝ እኔ። ያነሳኝ እግዚአብሔር ነው፣ ፈጣሪ ነው። እና ከዛ ወዲህ እንግዲህ ምናልባት በሃይማኖቴ መድኃኔዓለምን አከብራለሁ በየወሩ ከአረጋውያን ጋር አንተ መርሃ ግብር እንዳለ ስሰማ አላመነታሁም። ስለዚህ እኔ ህይወት ውስጥ ነው የገባኸው ወይም እኔ አንተ ህይወት ውስጥ ነው ደግሞ እኔ የገባሁት። ስለዚህ በጣም ነው ደስ ያለኝ ማለት ነው። እሺ።
እኔም እጅግ በጣም ያው በዛ ተዋወቅን። የዛን ሰዓት የነበረ ፍቅር እንግዲህ እኔ ጋር ብዙ ዘመቻ ብሎ ብዙ ሀገር አብረን ዘመትን። እጅግ በጣም አዎ። ከዛ በኋላ ምንም ደከመኝ ሳትል ያለው ነገር በቃ ከኛ በላይ energy አውጥተህ ስትል የኔ ጥናቶች አሉ ብዙ ማጠናቸውና ከዛ በኋላ በቃ ፈሌ ይሄ ነው ማለት ነው፣ በቃ የኔ ህይወት የፈሌ ማለት ነው አልኩኝ። ለምን አንተ ሳይ በምታደርገው ነገር ተደስተህ የራስህን ሳይሆን በሰው ነው የምትደሰተው።
አዎ ማለት ይቻላል።
የኔም ያለው ነገር ያለ ባህሪ ከቤቴ ሰው ቤት የሚያው ያስደስተኛል።
እውነት ነው።
ሰው ሞልቶለት ሲያስደስተኛል።
አዎ።
ይህንንም ደግሞ ትልቁ ነገር የጀመርኩበት ዋናው ምክንያት ስለነበረኝ እኔ ለ2 ዓመት ታሜ ነበረ እና ታሜ ክፍለ ሀገር ነው፣ አዲስ አበባ መግባት አልችልም። አዲስ አበባ ስገባ ያመኛል እና ለጸበል 2 ዓመት ቆይቼ ስመጣ ልክ ዶጆ ስፖርት ቤት ስገባ ገባ ተብሎ በቃ አዛውንቱ ትንሽ ነበሩ የዛን ሰዓት መጥተው ለቅሶ በለቅሶ አደረጉት ግቢውን ለቅሶ በለቅሶ። ከዛ ደነገጥኩኝ። ምንድነው ስል እኛ እያለን እሱን እኛ እያለን ምናምን ብለው ሲያለቅሱ ከዛ ስሰማ ሁልጊዜ ቅዳሜ ቅዳሜ እየመጡ አልቅሰው ነው የሚሄዱት አሉ። እኛ እያለን ይሄ ልጅ እንዳትወስድብን አባታችን እያሉ ያለቅሱ ነበር።
ይጸልዩልህ ነበር።
እኔ ጸሎት ነው ያዳነኝ።
አዎ፣ እዚህ ላይ እንግዲህ እኔም እዚህ ጨዋታ ውስጥ ልግባና መቼም ቁጭ ብለን አናድርም፣ የሚያሳድር ስራ ቢኖረንም ዛሬ ጭውውት። ክቡራትና ክቡራን፣ የዘወትር ጸሎት ለሁሉም ሰዎች የሚቻልና መደረግ ያለበት ነገር ቢሆንም የዳዲኮፍ ጸሎት እኔ ይገርመኛል። ለእግዚአብሔርም ለሰው መመስከር ስላለብኝ ነው። ወሎ በተዟዟርንበት ውለን በምናድርበት ጊዜ ሳይመቸን ውለን የምናድርበት ጊዜ አለ። አንድ ክፍል ውስጥ ለሶስት የምናድርበት ጊዜ አለ። ከሌሊቱ 11 ሰዓት ተኩል ጀምሮ እስኪነጋ ፀሐይ እስኪወጣ ድረስ ሳይቋረጥ ለረጅም ሰዓት ይጸልያል ዳዲኮፍ። እግዚአብሔር ሁልጊዜም ከሱ ጋር የሚሆነው በዚህ ምክንያት ይመስለኛል። እግዚአብሔርም ሁልጊዜ ከሱ ጋር የሚሆነው በዚህ ምክንያት ይመስለኛል። ይሄ ለታይታ ወይንም ለመደነቅ ሳይሆን ለእግዚአብሔር መመስከር ስለፈለኩ ነው። ጨዋታን ቀጥልልኝ።
እና በዛ በኋላ ለና ሲያለቅሱ በጣም ደነገጥኩኝ። ከዛ ሲነግሩኝ ቅዳሜ ቅዳሜ እየመጣ ያለቅሱ ነበረ። 2 ዓመት አልቅሰዋል። ከዛ በኋላ በቃ እነዚህ ሰዎች በእነዚህ ሰዎች ነው ማለት የዳንኩት። እነዚህ ሰዎች መርዳት አለብኝ ብዬ አንተ ጋር የተዋወቅኩትም ዋናው ምክንያት እዛ ነው። ከዛ አንተ ጋር ደግሞ ሰው አምሳል የሚባል እርዳታ ድርጅት አለ።
አዎ።
የኔ እናርጅ እናውጋ፣ ያንተ ደግሞ ሰው አምሳል፣ ከዛ ዶርቃስ፣ በዶርቃስ አንተን ሳገኝ ደስታ በቃ ደስተኛ ሆንኩኝ።
እናውጋ፣
የምንረዳቸው ደግሞ የሰፈር ሰዎች አንድ አይነት ሲሆኑ በቃ አብረን መስራት አለብን፣ ለሱ ከሱ ማግኘት አለብን በሚል ትውውቃችን በዚህ ጀምሮ ያው እስካሁን እንግዲህ አሁን አራተኛ ዓመታችን
አራተኛ ዓመት ነው። በነገራችን ላይ መስከረም 21 ቀን በ2015 ሰው አምሳል የተመሰረተበት 11ኛው ዓመት ሊሆን ስለሚችል አሁኑኑ ቃል ላስገባ እንዳጠፋብኝ።
አለሁ ከጎንህ ነኝ።
ከእግዚአብሔር ጋር በተለይ ከኮከብ መልቲሚዲያ ጋር ሀሳቡን ነግሬያቸው በጣም አድንቀውታል።
ከኔ ጎን አይደለ?
Documentary እንሰራለን የዛ ዕለት፣ ምክንያቱም ስንወድቅ ነው እንደ ሰው ደካማነታችንን የምናውቀውና በህይወት እያለን መስራት ይገባናል። በተለይ ሮጦ የማያሸንፍ፣ ሮጦ ነጥቆ የማይበላ አረጋዊ የህይወት መነሻ ያደረግኩት ሰው አምሳልን ስመሰርት የመንገድ ላይ ነውሮቻችንን እናንሳ ብለን ነው። በጊዜው እናወራለን። ይሄንን አንድ ነገር ጋር ልመልስህ ነው። እንዴት ካራቴ ወደድክ?
ወደ ካራቴ ስመጣ በጣም ልጅ ነበርኩኝ። ያው በዘመኑ እንደነበረው በልጅነቴ ትንሽ አስቸጋሪ ልጅ ነበርኩኝና አባቴ በነበረው የመንግስት ለውጥ ታሰረ። ሲታሰር እናቴ አልችለውም ብላ ጋራጅ አስገባችኝ እና ጋራጅ ስገባ ገና 6 ዓመቴ ነው። ጋራጅ ገብቼ ያው ስንወጣ ድብድብ ነው። ሰፈር ለሰፈር ነበር የዛን ሰዓት ድብድቡ። በዛ ካራቴ ፊልም በ25 ሳንቲም ነበር የሚታየው።
የት ነው ቦታው?
ደሴ ከተማ ነው።
ደሴ ከተማ እያለን ነው። እንግዲህ ወሎዬዎች ልብ በሉ ይሄን ጨዋታ። እሺ።
እና ደሴ ከተማ ነው። የዛን ሰዓት እዛ ቦታ ላይ ፊልም ነበረ። ፔፕሲ የሚባል ሰፈር አለና ፔፕሲ ማለት የሻህ አላሙዲን ድርጅት ፔፕሲ ማምረቻ ፋብሪካ ነው። እዛ ውስጥ ክበብ ፊልም የሚታየው በ25 ሳንቲም ነው። እና ትልቅ ሰው አይገባም፣ ህፃን እኔ ብቻ ነኝ። አሁን የጋራ ስለምሰራ ብር አግኝቼ ነው የምገባው። እዛ ጋር ያየው ፊልም በቃ መንገዱ ሲሄድም በቃ እጄንም እግሬንም እያወናጨፍኩ ነው የማየው።
ካራቴ ወደድክ?
በቃ ካራቴ ውስጥ ያደረ።
የቻይና ፊልም።
አዎ፣ father ም ትንሽ ወታደር እንትን ስለሆነ እሱንም ሳይ ስለብስም ህፃን ሆኜ የሆነ ቤተሰባዊ እንትን ያድር እንትን ይልብሃል፣ አለባበሱን አባትን ስለምትከተል ያም ነገር ይመስለኛል አብሮኝ ያደረና መጨረሻ ላይ ደሴ ከተማ እኛ ወደ ሌላ ሀገር ልንሄድ ስንል ቤተሰብ ሲሄድ ተመልሶ የነበረው መንግስት ሀገር ሲቆጣጠር እኔ ቀረው። እዛ ጋራጅ ነው የሚሰራው እዚሁን ተባለ። Father ታስሮ ነበረ። ከዛም በኋላ እኔ እዛ ሀገር ላይ ካራቴ መጣ። ካራቴ የመጀመሪያ አስተማሪ ውሹና ካራቴ አብረው ተቀላቅለው ሳህሉ ተስፋዬና ዮሐንስ የምትባል የጅማ ልጅ መጥተው ነው የሚያስተምሩት። በዛን ሰዓት ቤተሰብም ዘመድም ከሰማ እንኳን ይሄን ሰርቶ እንደሚቀጠቅጠና እንደማይቻልም ተብዬ እከለከላለሁ። ትንሽ ያስቸግር ነበር። አይ ከሚከለክሉኝ አልኩና ላንጉሽ ልገባ ነው ብዬ ኮምፒውተርና ላንጉሽ ነበር የዛን ሰዓት እንደ ብርቅ ነበረ። በሱ ሰበብ አድርጌ ካራቴ ገባሁ። ካራቴ ስገባ የመጀመሪያ ካራቴ የገባሁበት የትምህርት ቤት አስተማሪ በጣም ግዙፍ ነው፣ ትልቅ ነው። እሱን ደግሞ ሌላ ሰፈር አውቀዋለሁ።
ኢትዮጵያዊ ነው።
ኢትዮጵያዊ ነው፣ ወታደር ነበርና በሰፈር ጣልቼዋለሁ። በቃ በሰፈር ጣልቼዋለሁ። እዚህ ጋርማ አልማርም ብዬ ገባሁ ወጣሁ። ከዛ ከወጣሁ በኋላ ጓደኞች እዛ ስላሉ እንደዚህ ነው አስረዱኝ፣ ጠቅላላ አስረዱኝና እሺ ልግባ ብዬ ገባሁ። ከዛን ጀምሬ ወደድኩት።
ምንም አላለ አይደለ መምህር?
መከረኝ።
ምክንያቱም ካራቴ ማለት መማታት አይደለም።
በጣም።
ካራቴ ማለት በጣም disciplined መሆን፣ በጣም አስተዋይ መሆን፣ አእምሮን በጣም መጠቀም፣ እንደዚህ እንደዚህ ነው ብቻ።
አዎ፣ ብቻ እግዚአብሔር ምንድነው ሳይደግስ አይጣላም ይባላል እንዳባባሉ። መጀመሪያ እኔ ከልጅነት ጀምሬ በእህቴ በታላቅ እህቴ መንፈሳዊ ተማሪ ነበርኩ። ባህሪ እንዳሻሽል ነው ግን የሚታገሉት። እንደገና ካራቴ ደግሞ በቃ በዚህም በዛም ፈጣሪ መሻሻል አለበት ብሎ ካራቴ ከገባው በኋላ ነው እንጂ እስካሁንም በህይወትም አልኖርም በእርግጠኝነት። ለምን አገሩ ላይ የነበረው ጥሩ አልነበረም በዛን ሰዓት። እንደውም ከዛም ሀገር ስወጣ ማክሰኞ እንትና ሐሙስ ይገደል ተብሎ ማክሰኞ ነው የወጣሁት። አስቸጋሪ ስለነበርኩ በጣም አስቸጋሪ ነበርኩኝና ለዚህ ነው ካራቴ ህይወቴ ነው በደሜም ውስጥ አለ ብዬ ሁልጊዜ የማወራው። መንፈሳዊ ህይወቱና ካራቴ ተቀላቅለው ነው እኔን እዚህ ያደረሱኝ።
ለዚህ ነው አሁንም እንደኔ አይነት ትውልድ መፈጠር አለ የለበትም ብዬ ሁልጊዜ የማስተምረው። ከኔ ተምረው እኔ የደረስኩበት መድረስ አለባቸው፣ ቢያንስ ትልቅ ደረጃ መድረስ አለባቸው የሚል እሳቤ ይዤ የተነሳሁት። ግን ከዛም በኋላ እዛ ቦታ ላይ ከሰራሁ በኋላ ወደ አዲስ አበባ መጣሁ። ያው አመጣጤም ሌላ ቢሆንም ከዛ ያለው ነገር ጥሩ ስላልነበረ እዚህ መጣሁ። እዚህ መጥቼ እንደመጣሁ በስንተኛው በሁለተኛው አመት ነው All Africa Games የመጀመሪያው ኢትዮጵያ ስትሳተፍ 9ኛው All Africa Games ተሳተፍን። አልጄሪያ ነበረ 8ኛው All Africa Games ናይጄሪያ አቡጃ ከተማ ነበረ። ተወዳድሬ አሸንፌ ሄድኩኝ። ከዛ በኋላ ተቀየርኩኝ። ጋራጅም እዚህ ከፈትኩኝ። እዛም ጋራጅ ስለነበረ ከልጅነት ጀምሬ ጋራጅ እሰራለሁ ያለው እዚህ ጋራጅ ከፈትኩኝ ጓደኞቼ ጋር። ከዛ ካራቴውን አጥብቄ ያዝኩኝ። የመጀመሪያው በኢትዮጵያ የመጀመሪያውን ካራቴ ተወዳዳሪ ስለነበርኩኝ ሀ ሲባል መጀመሪያ ኢትዮጵያ ስታወዳደር አማራ ክልል ነው ከተወዳደርኩት በእኔ ኪሎ ነው የነበርኩኝ። አሸናፊ ነበርኩኝ በዛ ሰዓት።
እንግዲህ ክቡራትና ክቡራን መረጃዎች እየያዛችሁ ኢትዮጵያን ወይንም የአማራ ክልልን በመወከል የመጀመሪያው ተጓዥ የካራቴ እሱ ነው ተወዳዳሪ፣ ነጥብ እየያዛችሁ እሺ።
ከዛም በኋላ እንደገና የመላው ኢትዮጵያ ተብሎ ውድድር ሲያወዳደሩ ደግሞ የመጀመሪያው የአዲስ አበባ አሰልጣኝ ሆኜ 8 ወርቅ ያስመጣሁት እኔ ነኝ።
በጣም ደስ ይላል።
ከዛም የመጀመሪያው መላው ኢትዮጵያ ተብሎ ሲጀመር ከዛ በኋላ እንደገና ሁለተኛው ላይ አልጄሪያ 9ኛው መላው All Africa Games አሰልጣኝነት ተፈለገ፣ ተወዳደርኩኝ። አሁንም ተወዳድሬ አሰልጣኝነት ተቀጠርኩ በኢትዮጵያ ካራቴ ፌዴሬሽን። የመጀመሪያው አሰልጣኞቼ በቅጥር አልነበረም ያሰለጠኑ። ናይጄሪያ ሲሄድ ዶክተር ኤልያስ አብሻክር አስተማሪ ነበረ፣ እሱ አሰለጠነን።
ነው አስታውቀኸኛል።
አዎ አንድ ጊዜ አግኝተናል።
ወሎ አገኘ ነው
ከዛ እንጀ ግርማ ዞር የሚባል የካራቴ አስተማሪ ነበር፣ እሱ ደግሞ ይዞን ሄደ። በቅጥር ደረጃ የመጀመሪያውን ምን የኢትዮጵያ ብሔራዊ ቡድን አሰልጣኝ በመሆን በቅጥር ደረጃ ተቀጥሬ አንድ 8 ዓመት ካገለገልኩ በኋላ ከዛ በኋላ አልቻልኩም።
አልቻልክም? ምኑ
በቃ ወደ ህመም መጣና መወዳደር አልቻልኩም። ከዛ በኋላ አዎ ከዛ በኋላ ያለውን ነገር ውድድሩን መወዳደር አልቻልኩም። ሌሎች ገቡ። ከዛ በኋላ ደግሞ እኔ ተመረጥኩኝ። ከዛ መጨረሻ ላይ ሳንሄድ ባለው ጥሩ ነገር በሽኩቻ ሳንሄድ ቀረን። ካራቴ በዚህ ጉዞ ተጓዝን። በእርግጥ ካራቴ ስንጓዝ ትልቁ ህይወት ካራቴ ያስተማረኝ ህይወትን ነው። ካራቴ ለካ the way of life ይሉታል ውጮች። እውነትም የህይወት መንገድ ነው። በዛ ውስጥ ያለው ነገር ነው አሁን ላይ እንድቆም ያደረገኝ ከመንፈሳዊ ጎን እንድድንም አንዱ የረዳኝ ካራቴ ነው።
አዎ ከሰዎቹም ጸሎት ጋር
እኔም እንድጸልይ ቁሜ ገደሉን ገብቼ ተጠምቄ ለመዳን እንድሮጥ አቅም ነበረኝ እና ስብዕና ላይ ብቻም ሳይሆን አቅም እልህ እንዲኖር ለመዳን ያለ ነገር በቃ ተስፋ እንዳትቆርጥ እና በራስህ መቆም እንደምችል ሰው እንደማያስፈልገው ሁሉ ካራቴ ያንን አድርጎ ነው። ካራቴም ለህይወቴና ፈጣሪ ለዚች እድሜ ነው ለካ ይቺ እድሜ ተምሬ ለዚች እንድኖር ነው ያን ያስተማረ ብዬ እገምታለሁ። ብዙ ነገር ነበረን በእኛ መሃል ላይ አሰልጣኞች ትንሽ አሁን ላይ ነው የተሻሻል ነው። በእርግጥ ትንሽ ብንሆንም እንደ ካራቴ ኢትዮጵያ የመጀመሪያው ካራቴ ኢትዮጵያ ነው ከሁሉም art ኦች። እንዳለመታደል ሆኖ እርስ በርሳችን ጥሩ አልነበርንም። በዛ ጥሩ አለመሆናችን እርስ በርሳችን ተገፋፍተን ካራቴን አላሳደግነውም ነበር። ያው ምንድነው ሰው ጫጩት የሚባለው ነገር የለም። ጫጩት እንጀራ ተፈትፍቶ ይሰጣቸዋል። እንጀራ ተፈትፍቶ ከተሰጣቸው በኋላ ያ እንጀራ ብዙ እንጀራ እያለ አንዷ ጫጩት ተነስታ ይዛው ከሄደች ያ ሁሉ ጫጩት ያ እንጀራን ትቶ እሷ ልጅ ቀምቶ ሂዶ ቀምቶ ወይም እሷ ሂዳ በልታ አሸንፋ ትመጣለች።
እሷ ነው የሚከተለው።
እዛ ነገር ላይ ነበር እኛ ጋር ትልቅ እንጀራ ኑሮን እኛ ደግሞ ካለመታደልም ካለማወቅም እርስ በርሳችን ሆነን ካራቴን ጎተት ነው።
የእንጀራውን ልክ አናውቅም። ባልሳሳ እንጀራ እኛ እንራኮት ነበር እንደማለት ይመስለኛል።
በጣም ፊታችን እንጀራ አለ፣ ግን የሰው ነው የምንከተለው።
ሰውነት ይመስለኛል ይሄ ነገር ምናልባት።
አዎ ሰውነትም አለመማርም ነው።
እንደ አሜሪካው የናይጄሪያ ስግብግቦች እንዴት ናቸው ብለን መናገር ባይቻልም የስግብግብነት ውድድር የለማ። የሚገርሙ ነገሮች አሉ። ምናልባት ይሄ ሰውነት ውስጥ የተካተተ ነገር እንደሆነ እስኪ እንግዲህ ቀስ እያለን እንደርስበታለን። እድሜ ጥሩ ነገር ነው፣
በጣም ያስተምረናል። ከዛ በኋላ ማወቅ ስንጀምር ግን ይሄን ነገር ተውን። ከዛ እኔም ማወቅ ጀመርኩ። እነሱ ጋርም ያለው ነገር በዚህ ሁኔታ ላይ ራሴን ዙሬ ማየት ጀመርኩኝ። ስለዚህ በራሴ መጀመር አለብኝ ካራቴን በሚል እየተደበቅኩም በስራዬም በምንም በምንም እያልኩ ውጭ መሄድ ጀመርኩኝ። ውጭ መሄድ ከታወቀ ያስቆመዋል፣ በምንም በምንም ተከሳ ያስቆመዋል። ስለዚህ ተደብቄ 14 ዓመት ውጭ ሀገር ተማርኩኝ እየተመላለስኩኝ።
እሺ።
በ14 ዓመቴ የጄኬስ ዋናው የጄኬስ በየሀገሩ ነው የሚዘጋጀው በአመት። የአመቱ በ14 ዓመቴ ላይ ሳውዝ አፍሪካ ነበር የሚዘጋጀው። እኔ ታምሜ 2 3 ዓመት 2 ዓመት ሆኖኛል። 3 ዓመት የቀረ ይሰረዛል። ስለዚህ ልቀር ነው በቃ ማለት ነው። እንዳልሰረዝ ብዬ ከገዳም መጥቼ ወደ ሳውዝ አፍሪካ ሄድኩኝ።
ከገዳም መጥተህ ወደ ደቡብ አፍሪካ?
አዎ፣ ወደ ደቡብ አፍሪካ ሄድኩኝ። ደቡብ አፍሪካ በጣም ወዶ ተማሪ አለኝ ወንድሜ በለው ላኪ የሚባል ይድነቃቸው ደምሴ።
እሺ።
በጣም የኔ ተማሪ ከነ ሙሉ ቤተሰቡ ቤተሰቦቹ ናቸው። እና ያ ልጅ የሚኖረው ሳውዝ አፍሪካ ነው። እሱ እቀበላለሁ አለኝ። እሱ ተቀበለኝ። በጣም ስለነሱ ሌላ ጊዜ ባወራ ይሻለኛል። በተለይ ልጆች እኔ እንጃ እኔ እንደዚህ አይነት ሰው የለም። በእርግጥ ታምሜ ሁሉ ማን ነው እሱን የነካው ብሎ በስልክ አልቅሰው ቤተሰቦችን ያስለቀሱት። ማን አባቱን የነካ ብለው ተማሪዎች ናቸው። አቢ ይባላል አንዱ ደግሞ ወንድሙ እሱ ታናሹ ሙሉ ቤተሰቦቹ ያው family ነን እና እዛ ተቀበለኝ። እዛ ጥሩ ኑሮ ነው የሚኖረው። ከዛ በኋላ አንድ ሰዓት ነው መንገድ ፕሪቶሪያን ነው የምንሄደው። እዛ ሲሄድ እዚህ ጋር ቪዛ ስለዘገየብኝ ቤቱኝ ነበር። ልክ አንድ ቀን የቀራቸውን ይጨርሱ አንድ ቀን ቀርቷቸው በጣም አዘንኩኝ። ሲያዩኝ በጣም ደንግጠዋል። ሰውነቴ መቀነስ አይቶም ሆነ ነው ምናምን አሉ። እሱን አስረዳናቸው። ከዛ የመጣው ከጃፓን የመጣውን ሰው እንደዚህ ዘግይቶ የመጣው አሞት ነበር ምናምን ብሎ አስረዱት። ኦ በቃ I'm sorry እኔ እሄዳለሁ፣ እናንተ ዋናው ሰው እያለ ሻን normal አስተማሪ አሁን አስተማሪ የሆነው እሱን ፈትነው አሉት። ስፈተን four dan አለፍኩኝ። እንዳጋጣሚ አሞኝም ማለት ነው።
ጥሩ ውጤት ነው።
በጣም የሚገርም ደግሞ ለካ ድሮ አንዱ ችግሬ ሰውነቴን ጭብጥ አድርጌ በጉልበት እየሰራው ነበር። አሁን ያለፍኩበት በጣም የገረማቸው ሰውነቴ አሞኝ ስለነበር relax አድርጌ ነው የሰራሁት።
ሰውነት ተዝናና
ተዝናና እና በጣም ገርሟቸው በቃ እንደዚህ ሰርተህ አታውቅም ነው ያሉት።
ተስፋ ቆርጠህ ነበር እንዴ?
አልቆረጥኩም። ግን ምንድነው ሰውነት ህመም ስለነበረ ሰውነቴ እንደዚህ ተጨንቄ የምሰራው ነገር ለቆ ነበር።
ተዝናና?
ያው ህመም ላይ ስትሆን ይቀንሳል ጉልበት ጉንትነ።
እውነት ነው።
እና በዛ ይሄ ነው በቃ ለካ ጉልበት ሲሆን ከትከሻም ከምንም ታወጣለህ። አሁን ካራቴ ለካ ወገብ ላይ ነው ያለው፣ hip ላይ ነው ያለው። እና ከዛ አውጥቼ ሰራው። መጨረሻ ላይ ተነጋገሩና ሰውየው ጋር ተደወለ። እንደዚህ ነው እንደዚህ ነው ሲባል ከዛ ሻን አንድሬ አሁን የመጣው እሱ ለምን ሞግዚት አንሆነውም በሚል ተነጋገሩ። ሞግዚት ሆንን። ተነጋግረው አሁን ወንድሜ የምልህ ላኪ ጋር ተነጋግረው ከዛም ከዚህ ተሰብስበው ጃፓን ሄድኩኝ። ከዛ በኋላ ውል ወሰድኩኝ። ተነጋገርን። ተመልሼ ኢትዮጵያ ገባሁ። ፌዴሬሽን መሰረትኩኝ። በ14 ዓመት የተሳካልኝ ማለት ነው።
14 ዓመት።
በ14 ዓመት ሲሳካልኝ ግን በጣም።
አድማጮቻችን ልብ ብለውሃል። 14 ዓመት ውጣ ውረድ ነበረው።
እጅግ በጣም።
ከዛ በኋላ ስንት ዓመት ተጓዝክ?
እናንተ ጋር 4 ዓመት ያሁን።
18 ዓመት።
አዎ እንደዛ።
ክቡራትና ክቡራን ከታደሉት መሃል አንዱ ነኝ። JKS ያው እሱ ባለው መረብ እኔንም አጥምዶኝ የጄኬኤስ የህዝብ ግንኙነት ኃላፊ ሆኜ መስራት ስጀምር 4 ዓመት ሆነኛል። እንግዲህ ያው በውጣ ውረዱ አብረን ተጉዘናል። ወሎ ብዙ ሄደናል። ወልዲያን፣ ደሴን፣ ኮምቦልቻን ሄደናል። ወደፊትም እንደዚሁ ደግሞ ጉዞ ይቀጥላል። በቅርብ ቀን አፋር ነበሩ፣ ያመለጠኛ በአጋጣሚ የፊልም ስራ ነበረኝ። ህይወት ይቀጥላል። ቀጥለልኝ።
ያው ከዛ በኋላ ኢትዮጵያ መሰረትን። እናንተ ጋር ያው ተቋቋመ፣ ቢሮ ተከፈተ፣ እንቅስቃሴ ተጀመረ። በነበረው እንቅስቃሴ ላይ የወልዲያው ላይ ስድስተኛው የመላው ኢትዮጵያ ስልጠና ላይ አብረን ተሳተፍን። ያም መከራ እጅግ በጣም ብዙ ትዝታ የነበረው ነገር ነው። ደስ የሚል life ነበር። እሱን life አሳለፍን። ዋናው life ይሄ ነው።
እኛን የሚበልጥ ያቆራኘን ያ ነው። ከወልዲያ በኋላ እንደ እንግዳ ሆቴል አላደርንም፣ አብረን አንድ ቤት ነው ያደርነው። ያ ደግሞ ተማሪዎቹ አዳራሽ ነው ያደሩት። እርስ በርሳቸው የሚሰራው ምግብ የተሰራው ምግብ እርስ በርሱ ያም አንዱ አለማያ ነበርና በዛ ተቆራይተን ያው ፌዴሬሽኑ ቆሞ አሁን ላይ አስተማሪ ከሳውዝ አፍሪካ አስተማሪዎች መጥተው እንደምታውቀው በአንተ ግንኙነት መሰረት ኢትዮጵያ ጋር ለ5 ቀን አስተምረው ጥናት አጥንተን በካራቴ እስከዛሬ የነበረበት ሁኔታ ለምን እንደዚህ ሆነ፣ ምን መሆን አለበት የሚለውን ጥናት በመጀመሪያ አሁንም የመጀመሪያ ነው ጥናት ያጠና ነው። እሱን ጥናት አስጠንተን በዛ መፍትሄ ለማግኘት ከነሱ ሙከራ እንድንወስድ ስልጠናም እንዲሰጡ በጋበዝነው መሰረት ስልጠናው ተጠናቀቀ። Research ኡ workshop ኡ ተጠናቀቀ። አሁን መበተን ነው የቀረው። የኃላፊነት ያለባቸው ቢሮዎች እያንኳኳ መስጠት ነው የሚቀረው እናንተ ጋር። በዛ ሁኔታ ላይ በጣም ተገረሙ። እጅግ በጣም እንግዶቹ ተገረሙ። እናንተንም እንደምታየው ወደዷችሁ።
በጣም።
ኢትዮጵያን እንዳልገመቷትም እኔንም አልገመቱኝም። በጣም ከሚገርም ሁኔታ ወደዚህ ለመምጣት ጃፓን ስብሰባ ነበራቸው እና ዋናው መስሪያ ቤት ሶስት ነበር የጋበዝኩት ታስታውስ እንደሆነ ዋናውንም ዋናው ይምጣ እናንተ ሄዱለት ነው የተባለው።
አንድሬና ባለቤቱ መጡ።
አዎ፣ አንድሬና ሎረንሻን መጡ።
ሎረንሺያ መጡ።
አዎ።
ስሟ እንኳን እየጠፋኝ ማለት ማነው? አሁንም ስሟ ሙሉ?
ሎረንሺያ።
ሎረንሺያ።
ከዛ በኋላ ሻሃን ኖርማን ወደ ጃፓን ሄደ። መጨረሻ ላይ እኛ ጋር መጥተው ሲነግሩኝ እኔ ራሴ ገረመኝ። አንደኛ ኢትዮጵያ እንዳልጠበቋት ነው። ህፃን ነው እና ይሄ ህፃን ስለሆነ ሊወጣ አይችልም ብለው ነበረ ለካ ሞግዚት ያደረጉኝ፣ በሞግዚት ስር ያደረጉኝ። እንዴት ነው የምታስቡት? ይሄ እኮ ህፃን ነው፣ እድሜውም ልጅ ነው፣ ስራም ገና ይቀረዋል። ስለዚህ እሱን ብናሸክመው ይሰራ ብላችሁ ይሰራ ብለን አልገመትንም አሉ። መጨረሻ ላይ በወልዲያ ባሰራሁት እንቅስቃሴ ጃፓን ሁሉ ተደነቁ። ይሄ ልጅ እንደሚሰራበት አቅሙን በጣም የሚገርም ነው፣ ይሄን ያህል ፍቅር አለው ያሉ። በአጋጣሚ ተጋብዤ ነበርና የ World Karate Federation እንትን ውድድር ላይ ዱባይ ነበርና ዱባይ ተጋብዤ ሄጄ ነበር። እዛም ሽልማት ተሸልሜያለሁ ጋብዘውኝ። እዛ ሄጄ ሲወዳደሩ በጣም ስጮህ የነበረው እኔ ነኝ። ጄኬስ ጄኬስ እያልኩ ጮህ ነበር ቲፎዞ እና በሁሉም ጄኬስ ናቸው ያሸነፉት። መጨረሻ ላይ አሁን ስሰማ ሰውየው የእሱን ፍቅር እንደዛ ከሰው መሃል ሲጮህ አይቼዋለሁ። ካራቴ ፍቅሩና የጄኬስ ፍቅሩ። ስለዚህ ሂዱ ብሎ ነው የመጣ ነው፣ ሂዱ እርዱት አለን።
በጣም ደስ ይላል።
በጣም እጅግ በጣም። ከዛ ሲመጡ በቃ ኢትዮጵያ አቅም ኑሯት ቢሮ ትከፍታለች፣ ካራቴ እንድታሳድጋለች ብለን አልገመትንም። ለምን ብዙ አፍሪካ ሀገሮች ይጠይቃሉ፣ ግን አይሰጥም። ለምን ወላዋይ ናቸው፣ አይሰሩም። በቃ ቢዝነስ ሊያደርጉት ነው የሚፈልጉት። ጃፓን ደግሞ ያን ይከለክላሉ። አንተ ግን በጣም ተገርመዋል። እኛ መተን ደግሞ ተገረምን አሉ። ያው እንደሰማሃቸው ከኛ ሁሉ ትምህርት ወሰዱ። እኛ ከነሱ ወስደን እነሱ ከኛ map ኡንም ከኛ ወሰዱ፣ research ኡንም ከኛ ወሰዱ።
እውነት ነው።
በጣም የገረማቸው ደግሞ ህዝቡን ወደዱት። እንደዛ አይነት ታሪክ ሉሲን አያውቋትም። እንደዛ አይነት ታሪክ እንዳለ አያውቁም።
ጎበኟት፣
ጎበኙ። ሉሲን አስጎበኙ ናቸው። ኢትዮጵያን ሲጎበኙ ኢትዮጵያን የሚያስቧት በጣም የደከመች ሀገር ምናምን ነበር ያሰቡት። በጣም በቃ ተደነቁ። ባህላችን በተለይ እነሱም ብዙ ጊዜ የሚጓዙት ጃፓን ስለሆነ ህብረተሰቡ ጃፓን ጋር አንድ ነው አሉ ያለው ከበሬታ ሲከባበር
አጋጥሞኛል።
ሲከባበር እንደዛ ነው አሉ።
እውነት አጋጥሞኛል። ምንድነው ክቡራትና ክቡራን፣ ይሄ ባለፈው የተካሄደው መርሃ ግብር ከስልጠና በፊት የተካሄደው ጥናትን ማሳየት ማስደመጥ፣ ሁለት ከደቡብ አፍሪካ የመጡ ደቡብ አፍሪካውያን ዶቾች ያዘጋጀ ባሉበት የተዘጋጀ መርሃ ግብር ነው በእኛ ልጆች። እዛ መርሃ ግብር ላይ እንግዲህ ካለቀ በኋላ የተሰጠ ጥናት አለ። ከዛ ጥናት በኋላ ነው እንግዲህ እነዚህ ሰዎች አገር ጎብኝተው የሄዱት። የሚገርም ነገርም አጋጥሞን ነበር እዚህ ላይ። ለምሳሌ ከደቡብ አፍሪካ የመጡ ታስታውሳለህ? ከኤምባሲ የመጡ ሰዎች ነበሩ፣ እንደ በንጽጽር ያህል ማንዴላ በጣም ትዝ ስላለን ነው።
ተጋበዙ ነበር።
የማንዴላ የነጻነት ትግል ውስጥ ያየነው መሬት የወረደ ነገር ስላየን ነው። ከኔዘርላንድስ 200 ዓመት በፊት አያቶቻቸው የነበሩ ሊሆኑ ይችላሉ። እዚህ ያስተምሩን የመጡት ዶቾች ናቸው፣ ባልሳሳት አፍሪካነር የሚባል language ቋንቋ የሚያወሩ ሰዎች ናቸው። የኤምባሲ ተወካዮቻችን ደግሞ የደቡብ አፍሪካ ተወላጆች ናቸው። እንግዲህ ሰልጣኝና አሰልጣኞች ሆነው የመጡ ሰዎች ነጮች እና አምባሳደር ሆነው ደግሞ የመጡት ሰዎች ጥቁሮችን ስናይ ማንዴላ ነው ትዝ ያለን፣ ጃንሆይ ናቸው ትዝ ያሉን። ማንዴላ እዚህ ሰለጠነ። ማንዴላ ስልጠናውን ጨርሶ ሲሄድ በሰው አይደለም ያስላኩለት ጃንሆይ፣ ፓስፖርቱን ያስላኩለት በእጃቸውን የሰጡት ቤተ መንግስት አስጠርተው። ምክንያቱም ማንዴላ ያን ጊዜ በድብቅ ነበር የሚሰለጥነው ኢትዮጵያ ውስጥ፣ ሰው ተሰጥቶት ማለት ነው። ጃንሆይ ምንድን ነው ያደረጉት? ፓስፖርቱን በእጃቸው ሰጡት። ረጅሙ መንገድ በነጻነት የሚለው ላይ ማንዴላ ይህን ጠቅሶታል። ይህን ለምን አነሳው? የማንዴላ ከበቀል የነጻ ህብረተሰብ ያስፈልገናል። ደቡብ አፍሪካ የነጭም የጥቁሮች ነች ብሎ በማሸነፉ ዛሬ እኛ አገር ውስጥ የዶች 200 ዓመት ዝርያ ሰዎችና የደቡብ አፍሪካ ደግሞ አለቆችን ስናይ እጅግ በጣም ደስ አለኝ። የማንዴላንም ገድል ማንሳት ችለን ነበረ በዛ።
በጣም።
ሌላው ሁለቱ ከሚስቱ ጋር የመጣው ነው፣ አንድሬና ባለቤቱ በፍቅር በፍቅር ተደስተው ነው የሄዱት። እኔም እመሰክራለሁ። እሺ ቀጥልልኝ።
በጣም ተደስተው በጣም እጅግ በጣም በባህላችን አንድ አይነት ነው አሉ ጃፓን ጋር መከባበራችን፣ ማህበራዊ ህይወታችን በጣም ተደሰቱ። እንዳልመሰላቸውም እነሱ እንደዛ ትልቅ ሆቴልም እናገኛለን ብለውም አልገመቱም ነበረ። ከዛ በኋላ ለጃፓን ተጽፎ አሁን ውክልናዬን ወርዶልኝ ሰርቲፊኬት መቀበል ነው የቀረኝ። ራሴ ልችል ይችላል ብለው መስክረው፣ ያው የመጡትም አንዱ ግምገማ ስለነበረ በእነሱ ዘንድ ልንገመግም ነው። ለማንኛውም ትችላለህ፣ እንደውም ደረጃ ውስጥ ትገባለህ፣ እኛ B ነን አሉ። እስከ D፣ ከ D እስከ A አለ። ሳውዝ አፍሪካ እስካሁን B ነች። በእርግጠኝነት ከትንሽ ዓመታት በኋላ A ነው የምትገባው። በእርግጠኝነት ደግሞ ሻሃን ካጋዋ እንዳወሩት የምስራቅ አፍሪካ ቢሮ ኢትዮጵያ ውስጥ እንደሚሆን፣ ኃላፊ እንደምትሆን እሱን ሰምተዋል። እንኳን ደስ አለህ ብለውን ምሳ ተጋብዘናል።
ታዲያ ይህችን ነገር እንደው ሰርተፍኬቱን ካልወሰድኩ አልነግረውም ብለህ ነው አይደለም?
ለሁሉም
ያው የተለመደ ባህሪ ነው። ክቡራትና ክቡራን የዳማ ከሴ ቤተሰቦች፣ እዚህ ላይ በጣም ትልቅ ብስራት ለመናገር እየተጣደፍኩኝ ነው። በፊት ውክልና ሳይኖረን በደቡብ አፍሪካ ሞግዚትነት ነበር የምንተዳደረው። የኢትዮጵያ JKS ማለት ነው። JKS ማለት Japanese Karate Shoto ፌዴሬሽን ማለት ነው።
ፌዴሬሽን።
አሁን ግን ምን ሆነ? ከውክልና ወጥተን፣ ከሞግዚትነት ወጥተን direct ሀገራችንን ወክለን ወደ ልንሄድ ነው። ከጃፓን መልእክት ይመጣል፣ ከኢትዮጵያ መልእክት ይሄዳል። ውድድር በቀጥታ ከጃፓን ይመጣል። ልክ ነኝ?
በጣም።
እዚህ ደረጃ ላይ ደረስን። የነጋችን ደግሞ ቆንጆ ነው። ምናልባት የአፍሪካ ዋና ከተማ አዲስ አበባ እንደሆነች ሁሉ የካራቴም የምስራቅ አፍሪካ ምናልባት
አይ በእርግጠኝነት።
ብዙ ነገር አንደኛ ስለምንሆን ስለማውቅ ነው። እሺ ቀጥልልኝ።
እና በዛ ሁኔታ በጣም ተገርመው ያተነገረ። ከዛ በኋላ ያው እንደምታየው ግብዣ በየሀገሩ መጣ። አሁን ዱባይ ነበረ፣ September 8 ፍራንስ አለ፣ በየቦታው ግብዣ መጡ። አሁን የዱባዩና የጃፓኑን ብቻ ሄዳለሁ። ለምን አሁን እስካሁን ያው እንደምታውቀው ሁሉ ነገር በግላችን ስለሆነ የምንወጣው።
እኔ እዚህ ላይ አንድ ነገር ልለምን።
Please እባክህ።
እኔ ከኢትዮጵያ የወጣሁት ለ15 ቀን ብቻ ነው። በተለይም ሳልሞት አውሮፓ ማየት እፈልጋለሁ። እባክህ እድሉ ከመጣ ውሰድ። እሺ።
እና አይቀርም ያንተም ስብሰባ ሲጠራ የህዝብ ግንኙነት ለብቻው ነው የሚጠራው፣ ፕሬዝዳንት ለብቻው ነው የሚጠራው። በምትጠሩበት ሀገር መጓዛቸው አይቀርም። እስከ ዛሬ በሞግዚት ስለነበር የሚሰጠውን ነገር ይታገት ነበረ። ለምን ሶስት ሰው ቢፈቀድ ሶስት ሰው አትሰጠንም፣ አንድ ሰው እንኳን አትሰጠንም። ሳውዝ አፍሪካ የራሷን ነው። አሁን ላይ ግን በቀጥታ የምንሳተፈው እኛ ነን። ለምን እድገቱ ከባድ ነው። በዓለም ላይ ከ100 በላይ ሀገሮች የሚሳተፉበት ነው JKS። ያንን ማግኘት ደግሞ ለኢትዮጵያ እንደ እድል ነው። እኛ እዚህ ላይ ሆነንና እኔ ያው እንደምታውቀው መውጣት ስላልፈልግ ስለማልወድና ሀገራችን ያለው ነገር ላይ ያው አሳሳቢ ላይ ስለሆነ ነው እንጂ ኢትዮጵያ እንደ እድል ነው። ይሄ መወራትና መሸለም ያለብን ነገር ነው። እንደ ታሪክ ነው። ከአፍሪካ ያሉት ሀገሮች ሳውዝ አፍሪካ፣ ኬንያ ትንሽ ሀገሮች ናቸው። አምስት ሀገሮች የተሰጠ አይሰጥም፣ መስጠት አይፈልጉም። እና ያንን መስጠት ራሱ ትልቅ ነገር ነው። ይሄ እኮ ማለት ጃፓን ሺቶ ካራቴ ፌዴሬሽን በኢትዮጵያ ፌዴሬሽኑ ኢትዮጵያ ላይ መቀመጫውን አደረገ ማለት ነው። ልክ እንደ ኤምባሲ ነው።
እውነት።
አሁን ጃፓን ሺቶ ካራቴ ፌዴሬሽን ኤምባሲ ነው የሚቆጣጠረው። ጃፓን ኤምባሲ እንዳለ ሁሉ በኢትዮጵያ የጃፓን ደግሞ ካራቴ ኤምባሲ ቁጭ ብሏል ማለት ነው። የዛ አምባሳደር እኔ ማለት ነው። እና ይሄን ገና ያው ሀገራችን ከእድገቷ
ያው እንግዲህ ቃል አስገብቻለሁ በመንግስት አትርሳይ ብዬ።
ምንም አልረሳም።
እሺ ዳዲ፣ ደስ ወደሚለው አርዕስት አሁን እየተጓዝን ነው።
በጣም።
ወደ ከሰብአዊነት ጋር እንዴት መመሰጥ ጀመርክ? እንዴት ቀጠልክ? አረጋውያን ላይ እንዴት አተኮርክ? ምክንያቱም የኔም የህይወት ግብ አረጋውያን ላይ በመሆኑ ነው። በሚፈለገው መንገድ እንዳልተጓዝኩ ራሴን ብወቅስም እሷን አጫውተኝና ያ ጸሎት በጣም ሰርቷል። የነሱ ለቅሷቸው ተደምጦልሃል። ጤነኛ ሆነ ቁርጭምጭሚትህ ጸንቶ ሰውነትህ እንዳለ ተመልሶ ዛሬ እንደዚህ አይነት ተአምር እየሰራህ ነው ያለው። በአገር ውክልና ደረጃ ነው ኢትዮጵያን እየወከልክ ነው ያለው።
ጥሩ ጥያቄ ነው ፈልጌ። የሚገርም ነገር ከስብዕና ነው ሰብአዊነት የሚመጣው። ካራቴ ሙሉ ስራው ስብዕና ነው የሚያስተምረው። ህግ አለው። የሚገርምህ እንደውም አንዳንድ ጊዜ እኛ ሀገር ላይ በየቢሮ ተጽፎ የማገኘው ህግ ከካራቴ ነው እንዲወሰዱ ስላሉ ግልጸኝነት፣ ቅንነት ና የሚሉ ህጎች እኛ ዶጆኩን ኒጁኩን የምንላቸው ናቸው። ይህም ፍልስፍና ነው። እነሱ ሲመሰርቱት ካራቴን ለስብዕናቸው ነው፣ ስብዕናቸው ለመገንባት ነው። እንደምታውቀው አሁን ላይ ሁሉም ሀገር art ኡን የሚሰሩት ሀገር እንደ ጃፓን፣ እንደ ኮሪያ፣ እንደ ራሻ፣ እንደ ቻይና፣ እንደ እስራኤል ትልቅ ቦታ የደረሱት ወጣቱን በስብዕና ስለገነቡ ነው። ስብዕና አገር ወዳድ ያደርጋል። እንደምታየው አሁን እኛ ሀገር ላይ የምታየው ወታደር እኮ ስብዕና ባይኖረው አይሞትም። ለምንድን ነው የሞተው ብለህ ስታስብ ምንም እኮ የሞትበት ምክንያት ከሀገር ወዳድነት ብቻ ነው። ሌላ ነገር የለም። የሀገር ፍቅር ብቻ ነው።
የሀገር ፍቅር
ይሄ ነው ስብዕና ነው። ይሄ ግን የሀገር ፍቅር ወዳድ የሚያደርጋቸው የኛ የድሮ ትውፊታችን ነው። ኢትዮጵያን ጀግና ያደረጋት የአባቶቻችን መልእክት፣ የአባቶቻችን ዘፈኖች፣ የአባቶቻችን የወረስናቸው ባህላዊ ትውፊቶች ኢትዮጵያ ጀግና እንድትሆን አደረጋት።
የምናገኛቸው ደግሞ አረጋውያን የሚነግሩን ተረቶች፣ ምሳሌዎች።
አዎ፣ እነሱም አሁን እነሱም በጣም።
እኮ ነው አለቅም የምልህ።
ስለዚህ ካራቴ ስብዕና ላይ በዛ ስብዕና ቡርዣውን መንግስት ለመገርሰስ፣ ጭቁናቸውን ለመገርሰስ ተደብቆ የሚማሩት ትምህርት ነበረ። በዛ ትምህርት የተነሳ ስብዕናቸውን ገንብተው ለመሞት እንኳ እስኪ ፊቴ እንዲያምርበት ብለው ፊታቸውን ታጥበው አንገቴ በጎራዴ ሲቆረጥ ይመርበት ብለው ታጥበው የሚሄዱ ናቸው። ጃፓን ባህላቸው ሁሉ ከናወራራቸው እንደኛ ነው በእርግጥ። እና ከዛ አኳያ ስብዕና ላይ እጅግ በጣም እጅግ በጣም የሚሰራ ነው።
እኔ ልፋትን አይቼ አንዳንዴ ብስጭትም ስትል እያየሁ የምትደሰተውን ያህል ማለቴ ነው፣ ማዘንህን መበሳጨትህን አልፈልግም። ምክንያቱም እኔ አንተን እፈልግሃለሁ። እኔ ሙያዬ በሚያዘኝ በሚያስጨንቀኝ ከጻፍኩት መጽሐፍ ላይ አንዲት ግጥም አነብልሃለሁ። ከዛ በኋላ የምትለኝን ትለኝና እንግዲህ የምንለውን እንልና ከውድ የዳማከሴ ቤተሰቦች ጋር መርሃ ግብራችንን እንቋጫለን። እንግዲህ ዳዲ በቅርብ እንትን ያልኩት መጽሐፍ ነው ይሄ። ወደ ስንት ወር ሆኖታል። ከማይቀር እንግዳ ቁጥር 1 ላይ ነው። የህይወት ምሬትህን ተጋርቻለሁ። የሰው ልጅ ሲወለድ ክፋቱን ወርሷል ብዬ አላስብም። አንዳንድ ጊዜ ደግሞ የእግዚአብሔርን ቃል እፈራለሁ። ለምሳሌ ከጥፋት ውሃ የሰው ልጅ ጸድቶ እግዚአብሔር ቃል ሲገባ ምንድን ነው ያለው? ከእንግዲህ ወዲያ ምድርን በቸነፈር በጎርፍ በምን አልመታም፣ ፀሐይ እስካለ፣ ጨረቃ እስካለ፣ ክረምት እስካለ፣ በጋ እስካለ ድረስ ካለ በኋላ ምን ብሏል እግዚአብሔር? በሚያሳዝን ሁኔታ የሰው ልጅ ሁልጊዜ በልቡ ክፉ ነው ብሏል። የሰው ልጅ ለፈጣሪም ለመታረቅ አስቸጋሪ የሆነ ክፋት ካለው በልቦናችን ውስጥ እስቲ ምክር የሚሆን ትንሽ ነገር እዛ ላንብብ ወይም ምሬት ልግለጽ ብዬ ነው። ሁሉም እንዲደግፉህ ነው የምፈልገው፣ እንዲያዝኑልህም ነው የምፈልገው። ምክንያቱም አንዳንዴ ጭካኔ ነው፣ ልፋትን ስለማውቅ ፊት እንቅፋት ሲደነቀር ማየት ስለምጠላ እኔም የዛ አይነት ሰው ስለሆንኩ እሷ ላንብልህ። የተቆረጠች ግጥም ነች። ግጥሙ ስለ አባይ ነበረ፣ ሌላ መዝሙር አለ ከሚል ነው። ደግሞም እንግሊዞች ተንኮል አያጡም ቢባሉም እንኳ መሰሪ፣ በመፍጠሩ ግን አይታሙ ለሀገራቸው ጀግናና መሪ። ጀግና ሆናለሁ ብሎ ያላሰበን አንተነህ ብለው እየማለዱ፣ የጎደለውን እየሞሉለት ጀግና እስከሚሆን እየረዱ፣ ሜዳና ፈረስ አመላክተው ውጣ ውረዱን እያለመዱ፣ ውረድ ብለው ተከትለው አብረው ከሜዳው እየወረዱ፣ በየዘመኑ እያጃገኑ ይኖራሉ እንጂ አዲስ ሲወልዱ፣ ለሀገር ለወገናቸው ባለተራ እያዋለዱ ጀግና አሸማቆ አይጥሉም እንግሊዞች መቻበዱ ብለው መስካሪም መቼም አላጡ ቁንጅናቸውን የሚያሰናዱ። ታዲያ እኮ እኛም እንታማለን ሴራ አስተቃቅፎን በመሳሳቅ፣ ብቅ ያለ ጀግና መቅኖ አሳጥተን የወጣት ጀንበሩ እስከምትጠልቅ በርብርቦች እንደምንቀብረው መሆኑ ቀርቶ የሀገር ብርቅ፣ ጎበዝ እስኪወድቅ ጠብቀን ካደነቅን ሆነን ሞት አፍቃሪ፣ በአድናቆት ንፍገት ጸጥታ በዝምታ ውስጥ ጀግና ቀባሪ፣ እውቅና ነፍገን ቆሽት አሳርረን በክብር አጅበን የበድን ጋሪ፣ ግብዓተ መሬት አድማቂዎች በነጭ አበባ ፍርፋሪ፣ ጀግና ጣጥለን በፍቅሩ የምንወድቅ ኔክሮፊሊኮች አደናጋሪ፣ በሕይወት ሳለን ያሰጋንን ይሆናል ብለን ተገዳዳሪ፣ ፊቴ ተጋርጦ ይሸፍነኛል በሚል ፍራቻ በግብዝነት የሀገር እንቁ መታሪ፣ አፈር አልብሰን እፎይ ስንል ያኔ አድናቂና መስካሪ ያልን የተባለው ስለኛው በእኛው ቢሆንም እንኳን አነጋጋሪ፣ የክብር እንግዳ ላለመቀበል እንደተወዘፍን እንድንሆን ኗሪ፣ ወግ ክብር ያውራነት ለለመደች ለሀገራችን ኢትዮጵያ ይቺ እስኪ ደግሞ ማየት እንጀምር የእኛን ጉተንበርግ የእኛን ዳቪንቺ ወይ ቫስኮ ደጋማችንን ወይም የእኛኑ ማርኮ ፖሎ ወይም ወይዘሮ ሜርኩሪንና የእኛን ማይክል አንጄሎ። ወደ ውስጣችን ከዘለቅን በሀገር ፍቅር በጥሞና ጎበዝ ካገኘን ካጃገንን ሳይዘገይ ሰተን እውቅና የብርታት መርፌ ሆንን ማለት ነው ሀገር እንድትወልድ የዘመን ጀግና። ኢትዮጵያ ሁልጊዜ ጀግና ትወልዳለች። ስለ ዳዲኮፍ ምንድን ነው ያልኩት ባለፈው? ኃይሌ ገብረስላሴ ኢትዮጵያዊ በመሆኑ በኢትዮጵያዊነት የምደሰተውን ያህል፣ አበበ ቢቂላ ኢትዮጵያዊ በመሆኑ በኢትዮጵያዊነት የምደሰተውን ያህል፣ ዳዲኮፍም ኢትዮጵያዊ በመሆኑ ነው በኢትዮጵያዊነት የምደሰተው ብያለሁ። ለእኔ ሀገር ኩራት ነው፣ እውነት ስለሆነ ነው። ልፋቱን አይተናል፣ መስክረናል። ከዚህ ወዲያ ትንሽ አንድ ዘፈን ትንሽ ወሎዬና ዘፈን።
ደስ ይለኛል። አዎ፣ ግጥሙ በጣም ደስ ይላል። ነካካኝ።
እሺ፣ ቅድም በድርድር የጀመርኩልን በግርፍ እንጨርሰው።
ይቻላል ይቻላል።
ምት ሲኖረው ደግሞ ሞቅ ይላል። ግጥም ማቀበል ትችላለህ።
ችግር የለም።
ባውላላ ሜዳ ላይ ፍሪዳው ተጥሎ፣ ባውላላ ሜዳ ላይ ፍሪዳው ተጥሎ፣ እምቢ አለ ቢላው አይልባ አልቆርጥም ብሎ። ተው ልቤ ተው ልቤ ገደል ትገባለህ፣ ተው ልቤ ተው ልቤ ገደል ትገባለህ፣ ካለው ካልተሰ አይከሄደው ምን አለ? የበረቱትማ እያዩሽ አለፉ፣ የበረቱትማ እያዩሽ አለፉ፣ ሳይሽ የሚለፉ እኔ ነኝ ሰነፉ። አለቅም። እስቲ አንድ የወሎ ግጥም አቀብለኝ። እሺ።
አንድ ፍየል አለ እንደኔ የከፋ፣
አንድ ፍየል አለ እንደኔ የከፋ፣ አንድ ፍየል አለ እንደኔ የከፋ፣ የሆዴን ባዋየ
ያፉን ቅጠል ተፋ፣
የሆዴን ባዋየ ያፉን ቅጠል ተፋው።
እንግዲህ ጀመረች እግሬ ልታይ፣
እንግዲህ ጀመረች እግሬ ልታይ፣ እንግዲህ ጀመረች እግሬ ልታይ፣
ጫማ የሌለው ሰው አያፈቅርም ወይ?
ጫማ የሌለው ሰው አያፈቅርም ወይ? ጫማ በጣም እንወዳለን ዳዲ ኮፍ።
እኔም እጅግ በጣም።
እንኳን ወደ ዳማከሴ ቤተሰቦች በዚህ ሁኔታ መጥተህ አሳየው። ስስቴ ነህ አንተ፣ እንኳን አሳየው። ክቡራትና ክቡራን፣ ስስታችንን ዳዲ ኮፍን በዛሬው ዕለት በዚህ ሁኔታ ተሰናበት ነው። የዳማከሴ ቤተሰብነቱ የመጀመሪያው ነው እንጂ የመጨረሻው አይደለም። ሌላ የምንቀጥላቸው እስከ መስከረም 21 በኋላ ብዙ መርሃ ግብሮች አሉ፣ እንቀጥላለን። ለዛሬው ዳማከሴ ቤተሰቦች እንወዳቸዋለን፣ አትለዩን።